በሰሜንና በመካከለኛው ኢትዮጵያ የሚስተዋለውን የወጣቶች የስደት እርምጃ ለመቀነስ እንዲቻል ከአውሮፓ ሕብረት በተገኘ የገንዘብ ድጋፍ በእነዚህ አካባቢዎች የተለያዩ ስራዎች እየተሰሩ ይገኛሉ። በጣሊያን ኤምባሲ አስተባባሪነት ከበርካታ ግብረሰናይ ድርጅቶች ጋር በጋራ በመሆን የሚተገበረው ሲንስ የተሰኘው ፕሮጀክት አንዱ ሲሆን፣ በአማራ ክልል ከሚሴ፣ ደሴ፣ ቃሉ፣ ቆቦና ወልዲያ ከተሞች ወደ ስደት ያኮበኮቡ ወጣቶችንና የስደት ተመላሾችን በማሰባሰብ የተለያዩ የሙያና የክህሎት ስልጠናዎችን ይሰጣል። የሲንስ ፕሮግራም ከኮምቦልቻ ፖሊቴክኒክ ኮሌጅ ጋር በጋራ በመሆን ለስደት ተመላሽ ዜጎች የልብስ ስፌት ሙያ ስልጠና እየሰጠም ይገኛል።
ስያሜው ስንነሳ ፕሮጀክቱ ስደትን በእነዚህ ፕሮጀክቱ በሚፈጸምባቸው ቦታዎች ስደትን መቀነስ ነው። ይህን ለማድረግ ለስደት ተጋላጭ የሆኑ ወጣቶችና ሴቶች፣ ከስደት ተመላሽ የሆኑ ወጣቶችና ሴቶች እነዚህን መልምሎ የሙያ ክህሎት ከተሰጣቸው በኋላ የስራ እድል ይፈጠርላቸዋል ነው እንግዲህ አጠቃላይ purpose ኡ።
በዚህ ፕሮግራም ስልጠና እየወሰዱ የሚገኙ ሰልጣኞች ከተለያዩ የአረብ ሀገራት የስደት ተመላሾች ሲሆኑ፣ በተመቻቸላቸው የትብብር ስልጠና መሰረት የልብስ ስፌት ሙያና የህይወት ክህሎት ስልጠና እየቀሰሙ ይገኛሉ።
ሙሉ ለሙሉ የስልጠናውን ኃላፊነት ወስደን ተመልምለው የመጡልንን ሰልጣኞች ለ3 ወር ስልጠና ሰልጠን በተጨማሪ ደግሞ ትብብር ስልጠና የበለጠ ክህሎታቸውን እንዲያዳብሩ የአንድ ወር የትብብር ስልጠና እንዲወጡ አድርገን ልጆቹ ብቁ ሆነው ምዘና ወስደው ከስራ ጋር ሁሉ የማስተሳሰር ስራዎችን ሁሉ በጋራ ከሲንስ ጋር እየሰራንበት ነው ያለ ነው።
በፊት ስለ ሲንጀር አሰፋፍ ምንም የማውቀው ነገር የለኝም። አሁን ደግሞ ስለ ሱሪ አሰፋፍ፣ ስለ ሸሚዝ እየተማርን አሪፍ ነው። ለምሳሌ አሁን ስለ ሱሪ አሰፋፍ፣ ስለ ሸሚዝ ምናምን ያው ገዝተን እንለብሳለን እንጂ ስለ አሰፋፉ ምንም የምናውቀው ነገር የለንም ነበር። እዚህ ከመጣን ግን ሙያውን ተምረናል፣ እየተማርን ነው ማለት ነው። ስለ ሱሪ አሰፋፍ፣ ስለ ሸሚዞች፣ ስለ ጉርድ አሰፋፎች ማለት ነው። እና ጥሩ ሙያ ነው አሁን እየለመድን ያለ ነው።
ከ9 ነው ያቋረጥኩት። ከዛም አረብ ሀገር ሄድኩኝ። ከዛ መጣን በስራ አጥና ያው በቀበሌ ተመልምለን ወደዚህ ምዝገባ በወጣቶች ማህበር አለ፣ በእነሱ ላይ ማለት ነው፣ በስብሰባ ላይ ተደርጎ ከዛ ወደዚህ ስልጠና እንድንመጣ ያደረጉን በወጣቶች ስብሰባ የወጣቶች አባል አለ፣ በእሱ ላይ ተመልምለን ወደዚህ ስልጠና እንድንመጣ ያደረጉ።
መሐመድ ይመር በኮምቦልቻ ፖሊቴክኒክ ኮሌጅ የልብስ ስፌት ሙያ ስልጠና መምህር ሲሆን፣ ሰልጣኞች ከሙያዊ ክህሎት ጎን ለጎን የሚሰጣቸው የህይወት ክህሎት ስልጠና እጅግ ወሳኝ መሆኑን ይናገራል።
የህይወት ክህሎት ስልጠና ማለት በጣም አስፈላጊ ነው። ለዚህኛው ደጋፊ የሆነ እንትን ነው። ከተለያየ environment ስለሚመጡ፣ ከተለያየ እንትን ስለሚመጡ፣ ልጆቹ በተለያየ ህይወት ውስጥ ስላሉ ግማሹ አረብ ሀገር የተመለሰ ነው፣ ግማሹ አረብ ሀገር ለመሄድ በማኮብኮብ ላይ ያለ ሰልጣኝ ናቸውና እነዚህ ሰልጣኞች ደግሞ በቃ በተለያየ የተለያየ ባህሪ ነው ያላቸው። ስለዚህ እነዚህ ዋነኛው ደግሞ ትልቁ ደግሞ ከስልጠናው ባሻገር የባህሪ ለውጥ ሲያመጡ ነው። የባህሪ ለውጥ ያላመጣ ሰልጣኝ ይህን የተግባር ስልጠና በትክክል ተከታትሎ ውጤታማ ይሆናል ተብሎ አይታሰብም። ስለዚህ ይህንን የኛውን ስልጠና የተግባር ስልጠናው የተቃና እንዲሆን መጀመሪያ የህይወት ክህሎት ስልጠና መውሰድ ስላለባቸው እሱን ስልጠና ወስደው ነው ወደዚህ የገቡት።
የሲንስ ፕሮጀክት ሰልጣኞች ስልጠናውን ካጠናቀቁ በኋላ የስራ ላይ ስልጠና ወስደው ተመዝነው ያለፉትን ሰልጣኞች በተለያዩ ፋብሪካዎች የስራ ዕድል እንዲያገኙ ያመቻችላቸዋል።
604 የሚሆኑት የስራ እድል እንዲያገኙ ተደርጓል፣ ተፈጥሮላቸዋል። በተለያዩ company ዎችና ኢንተርፕራይዞች ውስጥ፣ ጥቃቅንና አነስተኛ ኢንተርፕራይዞች ውስጥ ተቀጥረው እንዲሰሩ ለማድረግ ተችሏል። ከዚህ ባሻገር በቀሰሙት የሙያ ክህሎት ምክንያት ደግሞ በራሳቸው ተነሳሽነት የራሳቸውን የስራ እድል እንዲፈጥሩ ለማድረግ ተችሏል።
የራሴ ዲዛይን ከፍቼ መስራት እፈልጋለሁ። አረብ ሀገር መሄዴን ትቼ ማለት ነው። እዚሁ በሀገሬ ላይ የራሴ በቃ የሆነ ስንትን ከፍቼ መስራት ነው አላማዬ።
በአውሮፓ ህብረት የሚታገዘው የሲንስ ፕሮግራም የኮምቦልቻ ፖሊቴክኒክ ኮሌጅን በአቅም ግንባታና በቁሳቁስ ድጋፍ በማድረግ ኮሌጁንም እያገዘ ይገኛል።
የእኛን ስራ ነው ወስደው እየሰሩልን ያለ ነው። ስለዚህ አንደኛ ኮሌጁን በ material በማሽነሪ እየደገፉት ያለበትን የማሽነሪ እጥረት ክፍተት እየሸፈንልን ነው ያለው። የመምህራኖችንም አቅም በማሳደግ በኩል ከፍተኛ role ስላለው ለኮሌጁ አንድ ግብአት ነው።
ወደ ቀጣዩ ከፍ ላለ ስራ ዝግጅት እንዲያደርግ ከፍተኛ ጠቀሜታ ነው ያለው ከነሱ ጋር አብረን ተሳስረን በመስራታችን።